ነው የውም ዓረፋ። እንደሱ አላህ ተባረከ ወተዓላ ብዙ ሰዎችን ከጀሃነም ነፃ የሚያወጣበት ቀን የለም። አላህ ተባረከ ወተዓላ ዓረፋ ላይ የቆሙ ሰዎችን ስማቸውን እያነሳ የኔን ምህረት ፈልገው እኮ ነው ተጎሳቁለው ተቸግረው ሀገራቸውን ርቀው ቤተሰባቸውን ርቀው የመጡት፣ ምን ፈልገው ይመስላችኋል? እናንተው መስክሩ ምሬያቸዋለሁ የሚልበት ቀን፣ ኢብሊስ ሸይጣን ከመቼውም በላይ የሚናደድበት የሚዋረድበት ቀን ነው። አላህ ለብዙ ሰዎች ምህረቱን ሲለግስ በማየት እንደ የውሙ ዓረፋ አላህ ብዙ ሰዎችን የሚምርበት ቀን የለም። ብዙ የእሳት ቅጣት የሚገባቸው የነበሩ ጥፋተኛ ሙስሊም ባሮቹን ይቅር የሚልበት፣ ከእሳት ነፃ የሚያወጣበት የሚምርበት ቀን። የዱዓ ምርጥ የዓረፋ ቀን ዱዓ ነው ብለዋል። ዱዓ በዓረፋ ስፍራ ሜዳ ላይ አልተገደበም። ዓረፋን ያገኘ፣ የውም ዓረፋን ዘጠነኛውን ቀን ያገኘ ሰው በሙሉ ምርጥ የዱዓ ቀን አግኝቷልና የሚያሳስበውን የሚያስጨንቀውን በሙሉ ሰሚ ለሆነው አዛኝ ለሆነው ለማያልቅበት ጌታው ዘርዘር አድርጎ እንደሚመልስለትም እንደሚያሳካለትም እርግጠኛ ሆኖ ሊለምነው ሊማጸነው ይገባል። በዚህ መልኩ እሳቸውም ሰሓቦቻቸውም ዱዓ ሲያደርጉ ለዱዓው ብለው ዐስርን ወደ ዙህር አስጠግተው ሰግደው የዕለቱ ትልቁ ዒባዳ ዱዓ እንደሆነ በተጨባጭ አሳይተው ተግብረውትም ሲመሽ ፀሐይ ስትጠልቅ ወደ ሙዝደሊፋ አምርተዋል። በዚህ በተከበረ ቀን አላህ ተባረከ ወተዓላ ይምረኛል፣ ረሕመቱ ሰፊ ስለሆነ፣ ከእናቴ በላይ ከወላጆቼ በላይ አዛኝ ስለሆነ ማረኝ ካሉት ይምራል ልንል እስትግፋር ልናበዛ፣ ዱዓ ልናበዛ፣ ተውበታችን ልናስተካክል፣ ዒባዳዎችን ልንቀላቅል ይገባን። የተለያዩ አይነት ዒባዳዎችን ልንሰራ ይገባን። የተፈቀዱትን በየተኛው አላህ እንደሚምረን አናቅም። የተኛው ይበልጥ አላህ እንደሚያስደስት አናቅም። በግላችን ዱዓ እስትግፋር ልናበዛ፣ በየመሃሉም ልንሰግድ፣ ቁርአን ልንቀራ፣ ተክቢር ልንል፣ በሌላ በኩል ደግሞ የተቸገረን ሰው ልንረዳ፣ ኡድሕያ ማረድ የፈለጉ ስጋ ማሽተት መቅመስ የፈለጉ አማራጭ ያጡ መንገዱ የጠፋባቸዋል። እንዲህ አይነት ሰዎች የኡድሕያ መንገድ በማመቻቸት፣ የታመሙ አሉ፣ እነሱን አይዟችሁ በማለት እሳቸውን በማስደሰት ዒባዳዎችን በመለያየት የአላህን ረሕመት ልንፈልግ ይገባል።
وذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ በሚገባ ፍሩት። የአላህ ፍራቻ ወደ አላህ ተባረከ ወተዓላ በሰላም የሚያደርሰን ስንቃችን፣ ወደ አላህ ተባረከ ወተዓላ የምንጓዝበት መንገድ ብርሃናችን፣ አኼራ ላይ ማንኛውም ሰው ክብር የሚያገኘው ከአኼራ ውርደት የሚድነው በአላህ ፍርሃቻ ነው። አላህ ተባረከ ወተዓላ በረሕመቱ ሰዎች እንዳቅማቸው ወደ እሱ የሚቃረቡባቸው የተለያዩ አጋጣሚዎችን ፈጥሯል። የተለያዩ ምርጥ ቀኖችንም አስገኝቷል። ዓመት ውስጥ ያሉ የተለያዩ ወደ እሱ መቃረቢያ ምርጥ ቀናት አንዱ ከሌላኛው የሚለይበት ራሱን የቻለ ትሩፋት አለ። አላህ ተባረከ ወተዓላ ራሱ ላይ እዝነትን ወስኗል። አዛኝ ነኝ ብሏል። ረሕመቱም ሰፊ እንደሆነ አሳውቆናል። ከሰዎች ሁሉ እድለብስ ማለት ይህ ሰፊው የአላህ ረሕመት አላስተናግድህም ብሎት ጀሃነም የገባ ሰው። ከሰዎች ሁሉ እድለኛ ማለት የአላህን ተባረከ ወተዓላ ረሕመት የሚያገኝበት መልካም ሥራ የሠራ ሰው። የአላህ ተባረከ ወተዓላ ረሕመት ምንም እንኳ ከሰማይና ከምድር የሰፋ ቢሆንም የሰው ልጆች ረሕመቱን መጠየቅ አለባቸው። ረሕመቱን መፈለግ አለባቸው። የረሕመት አጋጣሚዎችን ነቅተው መጠቀም አለባቸው። ዱንያን ፍለጋ ሌት ተቀን እንደሚለፉት ትርፍ የሚገኝበት ወቅት ጠብቀው ማለዳ ላይ ተነስተው እንደሚሰሩት አምሽተው እንደሚመለሱት ይበልጥ የአላህ ረሕመት ይገኝበታል የሚባል ወቅት ላይ ቦታ ላይ ሲሆኑ አብዝተው ሊለፉ ሊደክሙ የረሕመት በሮችን ሊያንኳኩ ይገባቸዋል። በሩም ተከፍቶ ያልገባ ከሱ ማንኳኳት የሚጠበቅበት ወቅት ላይም ያላንኳኳ የአላህ ረሕመት ርካሽ አይደለም። ረሕመቴ ከሁሉም ነገር ሰፍቷል፣ ለእነዚያ በእኔ ለሚያምኑ፣ የላኩትን መልእክተኛ ለሚከተሉ፣ ዘካን ለሚሰጡ፣ እኔን ለሚፈሩ ረሕመቴን አድላለሁ ብላ። የሰው ልጆች ትልቁ አለኝታቸው የአላህ ረሕመት ነው። የአላህን ረሕመትም ለማግኘት ከረሕመቱ ተጠቃሚ ለመሆንም አላህ ሸርጥ አስቀምጧል። እሱ ማመን፣ እሱን መፍራት፣ ረሱልን ዓለይሂ ሰላቱ ወሰላም መከተል፣ ዘካን መስጠት፣ ነፍስን ከቆሻሻ ነገር ማጥራት፣ ገንዘብን ደግሞ ከምስኪኖች ሐቅ ከሰው ሐቅ ማጥራት ነው። በየወቅቱ በየአጋጣሚው የረሕመት አጋጣሚዎች አሉ፣ የአላህን እዝነት የምናገኝባቸው ምህረቱን የምናገኝባቸው። ነገር ግን ኢኽላስ ላለው ሰው፣ ዲኑን ለአላህ ላጠራ ሰው፣ በንግግሩ በተግባሩ በእምነቱ እውነተኛ ለሆነ ሰው፣ አማ ሸቂይ የሆነ እድለብስ የሆነ ለአላህ ረሕመት የሚገባውን ዋጋ የማይከፍል ረሕመቱ ምንም ሰፊ ቢሆን ድርሻ አይኖረም። ከጥቂት ቀናቶች በፊት ሰፊ የአላህ ረሕመት የሚገኝበትን የተከበረ የዙል ሒጃ 10 ቀንን ተቀብለናል። አሁንም እዛ ውስጥ ነው ያለን። በእነዚህ ቀናት ውስጥ የሚሰራ መልካም ስራ ከመቼውም በላይ እጥፍ ድርብ አጅር የሚያስገኝ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ነገር ግን በጣም የሚያሳዝነው በየዓመቱ የዙል ሒጃ 10 ቀናቶችንም ይሁን ሌሎች የምህረት የረሕመት እጥፍ ድርብ አጅርና ምንዳ ቀናቶችን አላህ በሚወደው መልኩ ከኛ በሚጠበቀው ያክል መልካም ስራ በመስራት አናሳልፋቸው፣ ጥቂት አላህ ያዘነላቸው ባሮች ካልሆኑ በስተቀር። ስለነዚህ አይነት ቀናት ሲነገር ይድረሱ ብቻ ኢንሻአላህ ብለን እነየታለን፣ በውስጣችን እንዘጋጃለን። ቀናቱ ሲደርሱ ግን ኸይር ስራ ላይ ከመበርታት ይልቅ በወሬ እናሳልፋቸዋለን። የእነዚህ ቀናት ትሩፋታቸው ደረጃቸው የተነገረው ስራ ልንጨምር፣ ገፍላ ልንቀንስ፣ ከሌላ ጊዜ የተሻለ የበለጠ ስራ ልንሰራ እንጂ ስለ ቀኑ ልንሰማ ስለ ቀናቱ ትሩፋት ልንሰማና ልናወራ ብቻ አይደለም። ምን አረግን ከዙል ሒጃ 1 እስከ ዛሬ 8 ብለን እያንዳንዳችን ራሳችን ብንጠይቅ የሚያኮራ መልስ የሚያገኘው ጥቂት አላህ የመረጠው አላህ ያገዘው ሰው። ሁለት ሶስቴ ቁርአን ማክተም የሚቻልበት ቀን ሰዓት አልፏል። የተለያዩ ኸይር ስራዎችን መስራት የሚቻልባቸው የቀን የሌሊት ወርቃማ ሰዓታት አልፈዋል። ምንድን ያደረግነው? ብዙዎቻችን መመለስ ምንችለው 5 ወቅት ሶላት ሰግጃለሁ፣ የዓመቱን ሙሉ ምንሰግደው። ነዓም፣ ከምንም በላይ ወደ አላህ የሚያቃርብ መልካም ስራ ቢኖር አላህ ዋጅብ ያደረገው ነገር፣ ዋጅቡንም በተመረጡ ቀንና ቦታዎች ላይ ጠንከር ብለን ስንሰራው የተሻለ አጅር እናገኝበታል። እነዚህ ቀናት እንኳ ብዙ መስጅዶች ላይ እንደሚታየው ከግማሽ በላይ የሆነው ሰው ሶፍ ኢማም ሲያሰላምት ተነስቶ ቀዳ ያወጣል። በእነዚህም ቀናት ፈጅር የማይመጣ ሰው አለ። ከፈርዱ አልፎ ሱና እንድንሰግድ፣ መስጅድ እንድናበዛ፣ ሰደቃ እንደ አቅማችን እንድንሰጥ፣ ለዱዓ ለእስትግፋር፣ ለዚክር ሰፊ ሰዓት እንድንሰጥ ነበር። የእነዚህን ቀናት ትሩፋት ከጂሃድ ሁሉ አስበልጠው የነገሩ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ ሆኖም ረሕመቱ ሰፊ ነው። ከ1 እስከ 8 ባሉ ቀናት ያልተጠቀመ ሰው የውሙ ዓረፋ ከፊት ለፊታችን አለ። የውሙ ዓረፋ አላህ ተባረከ ወተዓላ ካከበራቸው ቀኖች መሃል አንዱ ካለፉት የዙል ሒጃ 8 ቀናት የተሻለ አጅር የሚገኝበትም ቀን አላህ በዚህ ቀን ውስጥ ያስቀመጠውን ሽልማት፣ ትሩፋት፣ በረከት ያወቀ ሰው የተከበረውን የውሙ ዓረፋን የዙል ሒጃ 9ኛውን ቀን በዋዛ አያሳልፍ። ባለፉት ቀናት በመገፈሉ በመዘንጋቱ ተጸጽቶ የዙል ሒጃ 9ኛውን ቀን አላህ ተባረከ ወተዓላ በሚወደው መልኩ ጥፋተኛ የሆነ ሰው ሊያሳየው በሚገባው አይነት ባህሪ ለማሳለፍ ሊወስን ሊነይት ይገባል። አላህ ተባረከ ወተዓላ ለባሮቹ እገዛውን የሚሰጠው ውስጣቸው ላይ ባለው ፍላጎትና ተነሳሽነት ቆራጥነት ልክ ነው። የዙል ሒጃ 10 ቀናትን በተለይም የውሙ ዓረፋን በዚህ መልኩ አሳልፋለሁ ብሎ ከበባድ ዒባዳዎችን ለማድረግ ያቀደ የነየተ ይሄን አላህ ያሳካለታል። ማድረግ የሚችልበትንም አቅም ቁዋ ይሰጠዋል። ምንም ያልነየተ አላህ አስገድዶ ና ብሎ አይጎትተው። ስራዎች የሚሳኩት አጅራቸው የሚበላለጠው ተቀባይነትም የሚያገኙት ስራውን በሚሰራው ሰው ንያ መሰረት፣ እቅድ መሰረት።
ነው የውም ዓረፋ እንደሱ አላህ ተባረከ ወተዓላ ብዙ ሰዎችን ከጀሃነም ነፃ የሚያወጣበት ቀን የለም። አላህ ተባረከ ወተዓላ ዓረፋ ላይ የቆሙ ሰዎችን ስማቸውን እያነሳ የኔን ምህረት ፈልገው እኮ ነው ተጎሳቁለው ተቸግረው ሀገራቸውን ርቀው ቤተሰባቸውን ርቀው የመጡት፣ ምን ፈልገው ይመስላችኋል? እናንተው መስክሩ ምሬያቸዋለሁ የሚልበት ቀን፣ ኢብሊስ ሸይጣን ከመቼውም በላይ የሚናደድበት የሚዋረድበት ቀን ነው። አላህ ለብዙ ሰዎች ምህረቱን ሲለግስ በማየት እንደ የውሙ ዓረፋ አላህ ብዙ ሰዎችን የሚምርበት ቀን የለም። ብዙ የእሳት ቅጣት የሚገባቸው የነበሩ ጥፋተኛ ሙስሊም ባሮቹን ይቅር የሚልበት፣ ከእሳት ነፃ የሚያወጣበት የሚምርበት ቀን። ለኢብሊስ ለሸይጣን ይሄ አይመቸውም። ሰዎች ሁሉ እንደሱ ወደ ጀሀነም እንዲወርዱ ነው የሚፈልገው። ከሱ ጋር ጀሀነምን የሚሞሉ ሰዎች ሲቀንሱና አላህ ሲመራቸው የጀነት ሲባሉ ከመቼውም በላይ ያንሳል፣ ይናደዳል፣ ይዋረዳል። በዚህ ቀን ላይ አላህ እንዲመረን፣ ይቅር እንዲለን፣ ከጀሀነም ነፃ እንዲያደርገን፣ ከጀነቶች እንዲጽፈን፣ ከውስጣችን የጥፋተኝነት መንፈስ ስሜት እንዲሰማን፣ ለአላህ ተባረከ ወተዓላ ረሕመት ራሳችንን ቅርብ ልናደርግ የሚያስፈልገውን ዋጋ ልንከፍል ይገባል። ይህ እንዳለ ሆኖ የውም ዓረፋ እያንዳንዱ ሰው የቅያም ቀን ከጀሀነም የሚድንበት ወደ ጀነት የሚገባበት ዲነል ኢስላም ሙሉ የሆነበት ቀን። አንድ አይሁዲ የሆነ ሰው ወደ ዑመር መጥቶ አንተ የምእመናን መሪ ሆይ፣ ቁርአናችሁ ውስጥ አንዲት አንቀጽ አለች። ይህቺ አንቀጽ የወረደችው እኛ አይሁዶች ላይ ቢሆን ይሄን ቀን የበዓል ቀን እናደርገው ነበር። በወረደው አንቀጽ በዛ ቀን ከመደሰታችን የመጣ የበዓል ቀን እናደርገው ነበር አላቸው። ዑመርም የተኛው አንቀጽ ናት ብሎ ጠየቁት። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና የሚለው አንቀጽ የወረደበትን ቀናት ዛሬ ዲኑን ሙሉ አደረግኩላችሁ፣ ጸጋዬንም እናንተ ላይ አዳረስኩኝ፣ ከእምነትም ኢስላምን መረጥኩላችሁ የሚለውን አንቀጽ አላህ ያወረደበትን ቀን እኛ ብንሆን እናከብረው ነበር አላቸው። ዑመር ይህ የቁርአን አንቀጽ መች እንደወረደ የት እንደወረደ አውቃለሁ። ነቢዩ ሰላቱ ወሰላም የውሙ ዓረፋ ላይ የዙልሒጃ 9ኛው ቀን ላይ ዓረፋ የሚባለው ስፍራ ላይ ቆመው ነው የወረደው አሉት። ሲጀምርም አንቀጹ የወረደው በዒድ ቀን ነው ማለት ነው። ነቢዩ ሰላቱ ወሰላም የዓረፋ ቀን የዙልሒጃ 9ኛው ቀን፣ የእርዱ ቀን የዙልሒጃ 10ኛው ቀንና ከዛ በኋላ ያሉ ሶስት ተከታታይ ቀናት አያሙ ተሽሪቅ ዒዱና አህለል ኢስላም ብሏል። እኛ ሙስሊሞች የዒዳችን ቀኖች ናቸው ብሏል። 5 ቀናትን ቆጥረው ሲጀምርም አላህ ይሄን አንቀጽ ያወረደው በዒድ በደስታ ቀን ነው። አላህ ዲኑን ሙሉ ያደረገበት ቀን፣ ዲን አልእስላም ሙሉ የሆነው ሰዎች ተባብረው አይደለም ሙሉ ያደረጉት፣ አላህ ነው ሙሉ ያደረገው። ዲን አልእስላምን ኒዕማ ጸጋ ያለው አላህ ነው ተባረከ ወተዓላ። ሰው ልጆች የቅያም ቀን ከጀሃነም የሚድኑት በምንም አይደለም፣ በኢስላም በላ ኢላሃ ኢለላህ። ይህ ቀን የሰው ልጆች ቋሚው የአኼራ ኒዕማ የተሟላበት ቀን ነውና ያንተም ኒዕማ በግልህ ሙሉ እንዲሆን በዚህ ቀን አላህን ልትጠይቀው፣ በአዱንያ በአኼራ መልካሙ እንዲሰጥህ፣ በአዱንያ ከጥመት በአኼራ ከእሳት እንዲጠብቅህ ልትጠይቀው ይገባል። እንደዚሁ ደግሞ የውም ዓረፋ የሰው ልጆች ነፍስ በሙሉ ለጌታዋ ባንተ አላሻርክም አንተን ብቻ ነው ማመልከው ብለው ቃል የገቡበት ቀን። ከዓብዱላህ ብን ዓባስ ረዲየላሁ ዐንሁ ኢማም አሕመድ ዘግበው አልባኒ ሶሒሕ ባሉት ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ዓረፋ ላይ የሰው ልጆችን ነፍስ በሙሉ ሰብስቦ አስቀድሞ አናገራቸው፣ ቃልም አስገባቸው። እኔ ጌታችሁ አይደለሁም እንዲህ አላቸው። በላ ነህ እንጂ ብለውም መልስ ሰጡ። ይሄን ቃል ያስገባኋችሁ የኔን ጌትነት አምላክነት ያሳወቅኳችሁ أن تقولوا يوم القيامة إنا كنا عن هذا غافلين። ዱንያ ላይ የምትቆዩትን ያክል ቆይታችሁ የቅያም ቀን ተሰብስባችሁ እኔ ፊት ስትቆሙ አንተ አምላካችን ጌታችን እንደሆንክ አናቅም ነበር እንዳትሉ ነው። አስቀድሜ ነፍስያችሁን ሰብስቤ ያናገርኳችሁ አናቅህም ነበር እንዳትሉ ነው። ወይም ደግሞ ወላጆቻችን በነበሩበት መንገድ ነው የተጓዝነው፣ ሲያሻርኩ አሻረከን፣ ሲከፍሩ ከፈረን፣ ወንጀል ሲሰሩ እኛም አብረን ሰራን እንዳትሉ እኔን አስተዋውቂያችኋለሁ ብሏል። ይህ ቀን የውሙ ዓረፋ እያንዳንዱ የሰው ልጅ ለጌታው ቃል የገባበት፣ አምላክነቱን የመሰከረበት፣ በሱ ላያሻርክም ቃል ኪዳን የፈጸመበት ቀን። ከዚህ ቃል ኪዳን በኋላ የትኛውም ሰው ቃሉን አፍርሶ በአላህ ሊያሻርክ አላህ የሚጠላውን ነገር ሊያደርግ አይገባው። አይ ብሎ ያደረገ እንደሆነም የቅያም ቀን ረስቼ ነው፣ ተሳስቼ ነው፣ ወላጆቼ የሀገሬ ሰዎች ሲያደርጉ አይቼ ነው የሚለው ሊያዋጣው አይችልም። አስቀድሞ አላህ በየውሙ ዓረፋ ቃል አስገብቷል። ማንን መከተል፣ ማንን ማክበር፣ ማንን መታዘዝ፣ ለማን መስገድ፣ ለማን ማረድ እንዳለብን ነግሯል። በዚህ ብቻም አላበቃ። የሰው ልጆች በተፈጥሯቸው ይሄን የሚያውቁ ከመሆናቸው ጋር ከተወለዱ በኋላ መንደራቸው፣ ሀገራቸው፣ ባህላቸው ተጽዕኖ ሊያደርስባቸው መጀመሪያ ከገቡት ቃል ሊያወጣቸው ስለሚችል ከዛ በኋላ ረሱሎችን ልኳል። በየዘመኑ ሰውን በቃሉ እንዲጸና የሚያደርጉ፣ ሐቅን ባጥልን ለይቶ እንዲያውቅ የሚያስተምሩ፣ ሰዎችን የሚተሳሰባቸው ያኔ በገቡት ቃል ብቻ ሳይሆን መልእክተኞች መጥተው ባስተማሯቸውም ጭምር። ይሄም የረሕመቱ ውጤት ነው። ይህን የቃል ኪዳን ቀን በየዓመቱ የሰው ልጆች በጾም ሊያሳልፉት ይገባል ተብሎ ተደንግጓል። ነቢዩ ሰላቱ ወሰላም ስለ የውሙ ዓረፋ ስለ ከባዱ የቃል ኪዳን ቀን ጾም ሲጠየቁ የ2 ዓመት ወንጀልን ይሰርዛል ብዬ አላህ ላይ ተስፋ አደርጋለሁ ብላ። ይህን ቀን በመጾም ሐላሉን ምግብ ሐላሉን መጠጥ በመተው ለአላህ ተባረከ ወተዓላ ታዛዥነታችንን በቃላችን ላይ መጽናታችንን ምንገልጽበት ቀንና ዒባዳ። ሐጅ ላይ ያልሆነ ሰው በሙሉ አቅም ያለው የጾም መስፈርትን ያሟላ የዙልሒጃ 9ኛውን ቀን ሊጾም ይገባዋል። በዚህ ቀን ላይ ብዙ ሰዎች ከጀሃነም ነፃ ይወጣሉ፣ የአላህን ምህረት ያገኛሉ። አላህ ተባረከ ወተዓላ የማለበት ቀን ነው። አላህ ተባረከ ወተዓላ ያከበረው ቀን ነው። እኛም ክብሩን ልንጠብቅ በተለያዩ ዒባዳዎች ልናሳልፈው ከምንም በላይ ደግሞ በዚህ በተከበረ በላቀ ቀን ለጌታችን ፍጹም ታዛዥ ለመሆን ቃል በገባንበት ቀን አላህ የሚጠላውን ነገር ከማየት፣ አላህ የሚጠላውን ነገር ከመናገር፣ አላህ የሚጠላውን ነገር ከማድረግ ልንታቀብ ይገባናል። ከምንም በላይ ደግሞ እሱም ብቻ ልንወድበት፣ እሱም ብቻ ልንፈራበት፣ እንደ ወተት ነጭ ንጹሕ አድርጎ የፈጠረው ልባችን ውስጥ አላህ የሚጠላው ነገር ኖሮበት ይሄን ቀን ልናሳልፈው አይገባም። የሰው ልጅ አላህ ቀልቡን ሲፈጥረው ንጹሕ አድርጎ ፈጥሮታል። ወንጀሎችን በደጋገመ ቁጥር ልቡ ላይ ጥቁር ነጥብ ይቀመጣል። ጥቁር ነጥብ በበዛ ቁጥር ነጭ የነበረው ቀልቡ ይጠቁራል። የሚሰጠውን መልካም ነገር ሊቀበል ምቹ በሆነ መልኩ የተፈጠረ ልቡ እየጠበበ እየጠበበ መጨረሻ ላይ ይታሸጋል፣ መጨረሻ ላይ ይገለበታል። በዚህ መልኩ ሆኖ ዓረፋን የሚያሳልፍ ሰው ሊጠቀም አይችልም። አላህ የሚያየው ከምንም በፊት ልብን፣ ከዛ በኋላ ከንጹህ ልብ የመነጨን ስራ አስቀድመን ቀልባችን ልናጠራ፣ ያ ረብ ውስጤን አጥርቻለሁ፣ አንተም ስራዬን አጥራልኝ፣ ያለፈውን የቆሸሸ መዝገቤን ሰርዝልኝ፣ አጥራልኝ ብለን ልንማጸነው ይገባናል። ይህን የተከበረውን ቀን በምን መልኩ ማሳለፍ እንዳለብን እንድናቅ፣ አላህ በሚወደው መልኩም እንድናሳልፈው ከሚረዱ ነገሮች መሃል አንዱ ይህን የተከበረ የዙልሒጃ 9ኛውን ቀን የውሙ ዓረፋን የከባዱን ቃል ኪዳን ቀን ነቢዩ በምን መልኩ ያሳልፉት እንደነበረ ማወቅና አርአያችን መሪያችን የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ቀኑን ያሳልፉበት በነበረው መልኩ ለማሳለፍ ጥረት ማድረግ ነው። ሁሉም እንደ ሁኔታው ሐጅ ላይ ያለ ሙሉ በሙሉ እሳቸው የተገኙበት ቦታ ላይ በመገኘት እሳቸው ያደረጉትን በማድረግ፣ ሐጅ ላይ የሌለ ሰው ደግሞ ከሐጅ ውጪ ላሉ ሰዎችም የተደነገጉ የተፈቀዱ የዒባዳ የመልካም ስራ አይነቶች አሉና ያም በማድረግ ሊያሳልፍ ይገባል። ስምንተኛውን ቀን ሚና ላይ አሳልፈው እዛ አድረው የዘጠነኛው ቀን ፀሐይ ስትወጣ ወደ ዓረፋ ጉዞ አድርገዋል ከሶሓቦቻቸው ጋር ተክቢር እያሉ አላሁ አክበር አላሁ አክበር እያሉ ለበይክ አላሁመ ለበይክ እያሉ የተወሰኑት ተክቢር የተወሰኑት ተልቢያ እያሉ የተኛውንም አላወገዙም። ነቢዩ ሰላቱ ወሰላም ነሚራ የሚባል ስፍራ ደርሰው አርፈው ፀሐይ ከእኩለ ሰማይ ወደ መጥለቂያዋ ዘንበል ስትል ለሰዎች ኹጥባ አድርገዋል። እጅግ በጣም ትልቅ የሆነ ኹጥባ፣ ትልቅ የሆነ ምክር፣ የእስላምን ምንነት በአጭሩ ያብራሩበት፣ የሽርክን መሰረት የናዱበት፣ ሐላል ሐራምን ያስተማሩበት፣ ሰዎችን የመጨረሻ አደራ ያሉበት፣ የባልና ሚስትን ሐቅ፣ የሪባን ምንነት ኢላ ገይሪ ዛሊክ የዘረዘሩበት፣ በየጊዜው ሰዎች ራሳቸውን ሊገመግሙበት የሚገባ ዓለም ላይ ያሉ ሰዎች የሀገር መሪዎች ሁሉ ሊያነቡት ሊያጠኑት የሚገባ ኹጥባ ንግግር አድርገዋል። ኹጥባውን ከጨረሱ በኋላ አዳን ኢቃም እንዲደረግ አዘዋል ቢላል። ከአዳኑ በኋላ ወዲያው ኢቃም ተብሎ ዙህርን ሁለት ረክዓ ሰግደዋል። ሐጅ ላይ ስለነበሩ ዙህርን ከሰገዱ በኋላ ዐስርን ሰግደዋል። ዙህርንም ዐስርንም አሳጥረው አጠጋግተው ሰግደዋል። የመካ ሰዎችም ከእሳቸው ጋር አብረው አንድ ላይ አድርገው አሳጥረውም ሰግደዋል። ሞልታችሁ ስገዱም አላሏቸውም። ዙህርም በወቅቱ ዐስሩም በወቅቱ ስገዱ እናንተ የመካ ሰው ስለሆናችሁም አላሏቸውም። ሐጅ ላይ ሲሆን ለየት ባለ መልኩ የመካም ሰው ቢሆን አሳጥሮ አጣምሮ መስገድ ይችላልና። ሶላቱን ከጨረሱ በኋላ ይሄን የተከበረ ቀን ሊያሳልፉበት ወደ መረጡት ወደ ተመረጠላቸው ስፍራ አምርተዋል። እዛው ደርሰው ፊታቸውን ወደ ቂብላ በማዞር ግመላቸው ላይ ሆነው ዱዓ ማድረግ፣ አላህን ማጥራት፣ አላህን መማፀን ይዘዋል። ፀሐይ እስክትጠልቅ ድረስ ከዙሁር ጀምሮ ፀሐይ እስክትጠልቅ ድረስ ዱዓ ሲያደርጉ ቆይተዋል። አላህን ሲያወድሱ፣ አላህን ሲያጠሩ፣ አላህን ሲማጸኑ፣ የራሳቸውን ደካምነት ሲገልጹለት ቆይተዋል። በዚህ መሃል አንዴ የግመላቸው ልጓም ገመዱ ሁሉ ወድቆ አንድ እጃቸውን ወደ ላይ እንዳነሱት በሌላኛው እጃቸው ነው ገመዱን ያነሱት። ቀኑን ሙሉ ሐጅ ላይ እንኳ በማላ ያዕኒ የሚያሳልፉ ሰዎችን እናያለን። በዚህ በተከበረው ቀን በተከበረው በተቀደሰው ስፍራ ሌላ ጊዜ የለመዱትን መጥፎ ስራ የሚሰሩ ሰዎችን ሁሉ በዓይናችን እናያለን። የት እንዳሉ ረስተው ምን አይነት ቀን ላይ እንዳሉ ዘንግተው ከቤተሰቦቻቸው ጋር ሲደዋወሉ ሲጻጻፉ የሚውሉ ሰዎች አሉ። ነቢ ግን ዓለይሂ ሰላቱ ወሰላም የግመላቸው ገመድ ልጓም እንኳ ወድቆ ሁለት እጃቸውን አላወረዱ፣ አንድ እጃቸውን ብቻ ወደ ገመዱ በመላክ ገመዱን መልሰዋል። የሰው ልጆችም በዚሁ መልኩ ዱዓ እንዲያደርጉ ዱዓ እንዲያበዙ መክረዋል። የዱዓ ሁሉ ምርጥ የዓረፋ ቀን ዱዓ ነው ብለዋል። ሰሓቦቻቸውን የትኛውም የዓረፋ ክልል ውስጥ እንዲቆሙ ዑረና ከሚባል ስፍራ ብቻ እንዲርቁ ነግረዋቸዋል። እንዳይጨናነቁ ወቀፍቱ ሁና ወዓረፈቱ ኩሉሃ መውቂፉን ብለዋቸዋል። እኔ እዚህ ጋር መርጬ ቆሜያለሁኝ። ዓረፋ የሚባለው ክልል ሁሉም መቆሚያ ስፍራ ነው። የግድ እዚህ ጋር ብቻ ለመቆም አሊያ ደግሞ የጋራው አናት ላይ ለመውጣት አትሞክሩ ማለታቸው። ዱዓ በሚያደርጉበት ጊዜ እጃቸውን ከደረታቸው ትይዩ አንስተው እንደነበረ ሲራቸው ላይ ተነግሯል። የዱዓ ምርጥ የዓረፋ ቀን ዱዓ ነው ብለዋል። ዱዓ በዓረፋ ስፍራ ሜዳ ላይ አልተገደበም። ዓረፋን ያገኘ የውም ዓረፋን ዘጠነኛውን ቀን ያገኘ ሰው በሙሉ ምርጥ የዱዓ ቀን አግኝቷልና የሚያሳስበውን የሚያስጨንቀውን በሙሉ ሰሚ ለሆነው አዛኝ ለሆነው ለማያልቅበት ጌታው ዘርዘር አድርጎ እንደሚመልስለትም እንደሚያሳካለትም እርግጠኛ ሆኖ ሊለምነው ሊማጸነው ይገባል። በዚህ መልኩ እሳቸውም ሰሓቦቻቸውም ዱዓ ሲያደርጉ ለዱዓው ብለው ዐስርን ወደ ዙህር አስጠግተው ሰግደው የዕለቱ ትልቁ ዒባዳ ዱዓ እንደሆነ በተጨባጭ አሳይተው ተግብረውትም ሲመሽ ፀሐይ ስትጠልቅ ወደ ሙዝደሊፋ አምርተዋል። እዛ እንደደረሱም ገና ግመሎቻቸው ዕቃቸው ሳይወርድ ፈጥነው መግሪብን ሰግደዋል። ከዛ ዕቃ ተራግፎ ኢቃም ተደርጎ ዒሻን ሰግደዋል። በሁለቱ መሃል ምንም አልሰገዱም። ዒሻ እንደሰገዱም ቀጥታ ተኝተዋል። በበርካታ ፉቃሃዎች አስተያየት መሰረት ወከዛሊከ አልሙሐዲሲን በዛ ቀን ላይ የዒድ ምሽት ዒባዳ ብለው ለየት ያለ ዒባዳ እንዳደረጉ አልተነገረም። የጾም ፍቺ ዒድ ነገ ነው ሲባል፣ የዓረፋ ዒድ አልአድሓ በዓል ነገ ነው ሲባል ምሽቱን ለየት ባለ መልኩ ዒባዳ የሚያደርጉ ሰዎች አሉ። ነቢ ግን ዓለይሂ ሰላቱ ወሰላም ይህ ሌሊት የዒባዳ ሌሊት ነው ብለው ለየት ያለ ዒባዳ አላደረጉም በሁለቱም ዒዶች ምሽት ላይ። እነሆ የውም ዓረፋ ሁሉም ቦታ ላይ ላሉ የአላህ ባሮች የክብር ቀን፣ የምህረት ቀን፣ የሽልማት ቀን በስጋትና በተስፋ መሃል ሆነን ልናሳልፈው ይገባል። ደጋግ ቀደምቶች ያደርጉ እንደነበር በዒባዳ አላህን በመፍራት ከሚታወቁ ደጋግ ቀደምቶች መሃል አንዱ የሆኑት ሙጠሪፍ ኢብኑ ዓብድላህ እና በክር አልሙዘኒ ዓረፋ ላይ ሆነው በእኔ ጥፋተኝነት ምክንያት ያንተን ምህረት ፈልገው የመጡ የእነዚህ ሁሉ ሰዎችን ልፋት ድካም ከንቱ አታድርገው፣ እኔ ስላለሁባቸው እነሱን መማርህን አትተው ብሎ ራሱን ጥፋተኛ ያደርግ ይፈራ ይሰጋ ነበር። ሌላውም እንደዚሁ ይህ ምንኛ የተከበረ ቀን ነው፣ ምንኛ የምህረት ቀን ነው። እኔ ኑሬ ወንጀለኛው እኔ በሰዎች መሃል ኑሬ ባላደፈረሰውና በእኔ ምክንያት ፍላጎታቸው አይሳካም ብዬ ባልሰጋ ብላል። ትንሽ ጥፋት አጥፍተው አንዳንዶች ሁሉ ይህ ነው የሚባል ጥፋት ሳያጠፉ አላህን ይፈሩ ነበር፣ ይጨነቁ ነበር። በእኔ ወንጀል አላህ ህዝቡን እንዳያጠፋ ይሉ ነበር። የሆነችን ትንሽ የምትባል ወንጀል ሰርተው ከላይ የቋጥኝ ድንጋይ ወርዶ እንደሚያጠፋቸው ይሰጉ ነበር። እኛ ጋራ የሚያክል ቋጥኝ የሚያክልን ወንጀሎችን እየተዳፈረን እንኳ አፍንጫችን ላይ ዝንብ አርፎ እሽ ብለን ምናሳደውን ያክል ምናባራውን ያክል አንጨነቅ። በዚህ መልኩ ልንሰጋ ይገባናል በተወሰነ መልኩ። ሆኖም ደግሞ የአላህ ረሕመቱ ሰፊ ነው። ከዕለተ ሞቱ ከጣረ ሞቱ በፊት የተወበተ የተጸጸተን በሙሉ ይመራል። በስጋታችን ልክ ተስፋም ልናደርግ ይገባናል። ዓብዱላህ ብን ሙባረክ ወደ ሱፊያን ተውሪ የውሙ ዓረፋ ላይ ሄዱና ሱፊያን ተውሪ ጋር ሲደርሱ ሱፊያን ተውሪ በጉልበታቸው ተንበርክከው እያለቀሱ አላህን እየተማጸኑ ነበር። እንባቸው ፊታቸውን ሞልቶ ዛሬ በዚህ በተከበረው ቀን የሰው ሁሉ መጥፎ ማን ነው ብዬ ስጠይቃቸው ለሱፊያን ተውሪ አለዚ የዙኑ አነ አላህ ላ የግፊሩ ለሁ ብለው መለሱልኝ ብሏል። በዚህ ቀን እድለብስ መጥፎ ሰው ማለት አላህ አይምረኝም ዛሬ ብሎ የሚያስብ ሰው ነው ብሏል። ይምረኛልም ብለን ተስፋ ልናደርግ ይገባናል። የምህረቱን ዋጋ ከመክፈል በሩን ከማንኳኳት ጋር ላይምረኝም ይችላል ብለን ልንሰጋ ይገባናል። ወንጀላችን እያስታወሰ ፈርቶ የሸሸ ይድናል። ያልፈራ ያልተጠነቀቀ ቢሸሽም አይድንም። ሁለቱን ያሟላ ሊድን ይችላል። በዚህ በተከበረ ቀን አላህ ተባረከ ወተዓላ ይመረኛል ረሕመቱ ሰፊ ስለሆነ ከእናቴ በላይ ከወላጆቼ በላይ አዛኝ ስለሆነ ማረኝ ካሉት ይምራል ልንል እስትግፋር ልናበዛ፣ ዱዓ ልናበዛ፣ ተውበታችን ልናስተካክል፣ ዒባዳዎችን ልንቀላቅል ይገባን። የተለያዩ አይነት ዒባዳዎችን ልንሰራ ይገባን። የተፈቀዱትን በየተኛው አላህ እንደሚምረን አናቅም። የተኛው ይበልጥ አላህ እንደሚያስደስት አናቅም። በግላችን ዱዓ እስትግፋር ልናበዛ፣ በየመሃሉም ልንሰግድ፣ ቁርአን ልንቀራ፣ ተክቢር ልንል፣ በሌላ በኩል ደግሞ የተቸገረን ሰው ልንረዳ፣ ኡድሕያ ማረድ የፈለጉ ስጋ ማሽተት መቅመስ የፈለጉ አማራጭ ያጡ መንገዱ የጠፋባቸዋል። እንዲህ አይነት ሰዎች የኡድሕያ መንገድ በማመቻቸት የታመሙ አሉ። እነሱን አይዟችሁ በማለት ውስጣቸውን በማስደሰት ዒባዳዎችን በመለያየት የአላህን ረሕመት ልንፈልግ ይገባል። ይህን ቀን ቀደም ሲል እንደጠቀስነው መጾሙ ሱና ነው። የቻለ ሰው ሊጾም ይገባል። መጾም ምግብ መጠጥን መተው ብቻ ሳይሆን ሐራምንም ጭምር መተው፣ መላ ሰውነታችንን አላህ ከሚጠላው ነገር ልናጾመው ይገባል። እንደዚሁ ደግሞ ይህን ቀን የጾሙ የአላህ ባሮችን ለማስፈጠር ጥረት ልናደርግ ይገባል። ጾመኛን ያስፈጠረ ጾመኛው የሚያገኘውን አይነት አጅር አላህ ይሰጠዋል፣ ከጾመኛው አጅር ምንም ሳይቀነስ ብሏል። በተለይ አላህን የሚፈሩ አቅመ ደካማ የሆኑ ምስኪን የሆኑ ሰዎችን ማስፈጠር ለአላህ ብለው ከምስኪንነታቸው ጋር ጾመው የሚያገኙትን አይነት አጅር እንድናገኝ ያደርገናል። ለየውም ዓረፋ ቢቻል መታጠብ፣ ንጹህ ልብስ መልበስ በላጭና የተሻለ ነው። ከየውሙ ዓረፋ ቀጥሎ የተከበረው የዒድ ቀን ነው። በዚህ የዒድ ቀን ከሚሰሩ ትልልቅ ስራዎች አንዱ እርድ ነው።
ኡድሕያን ልናርድ አስቀድመን ልንዘጋጅ፣ ምናርደው እንስሳም መልኩ የሚያምር ዋጋው ውድ የሆነ ሊሆን ይገባል። ስንገዛውም ደስ ሊለን ይገባል። የተቆረቆረን የተቆጨን ሳይሆን። ለዒድ ቀን አዲስ መልበስ፣ ከለሩንም ከተቻለ ነጭ ማድረግ፣ ካልተቻለ ያለን ንጽህናውን ጠብቆ መልበስ ሱናና ተወዳጅ ነው። የግል ንጽህናን መጠበቅ፣ ጥፍርን መቁረጥ ኡድሕያ ለማያርዱ ሰዎች፣ ፀጉርን ማስተካከል እንደዚህ ኡድሕያ ለማያርዱ ሰዎች፣ በኡድሕያ የሚያርዱ ደግሞ ሰግደው ተመልሰው እንዳረዱ ትርፍ የሆኑ መነሳት ያለባቸው ሰውነታቸው ላይ ያሉ ፀጉርና ጥፍሮቻቸውን ሊያነሱ ይገባል። የተከበረውን የዒድ ቀን ጺምን በመላጨት ሌሎችን ሸሪዓ የሚጻረሩ ነገሮችን በማድረግ ውበትን ለመጠበቅ ንጽህናን ለመጠበቅ መሞከር ትልቅ የሆነ ስህተት ነው። ዒዱን በወንጀል ማክበር፣ ሴቶችን ለዒድ ማውጣት፣ ሕፃናትን ለዒድ ሶላት ማውጣት ሱና ነው። ሴቶች ሲወጡ ሒጃባቸውን እንዲጠብቁ፣ ሽቶ ከመቀባት ሊጠነቀቁ፣ ሙሉ ሒጃብ እንኳ የማያደርጉ ሴቶች ከመኳኳልና ሌሎችንም ጌጦችን ፊታቸው ላይ ከማድረግ ሊርቁ ይገባቸዋል። በሁሉም ዑለሞች ስምምነት ሴት ልጅ ፊቷ ላይ ጌጥ ካደረገች ከተዋበች ፊቷን መሸፈን ዋጅብ ይሆንባታል። እምቢ ካለች ቁርአንን ሸሪዓን ጥሳለች። የተኛዋም ሴት ሽቶ ተቀብታ የወጣችና በወንዶች በኩል ያለፈች ሽታዋም የደረሳቸው እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ የምትለብሰው ልብስ ሰፊ ሊሆን ይገባዋል፣ ወፍራም ሊሆን ይገባዋል። በራሱ ጌጥ ሊሆን የሚያብለጨልጭ ሊሆን አይገባውም። ኮስተር ያለ color ቀለም ያለው ልብስ ልትለብስ ይገባታል። በዒድ ቀን ወንጀል መስራት አላህ ተደሰቱ ብሎ በፈቀደበት ቀን አላህን ማስቆጣት ነው የሚሆን። ለምስኪኖች፣ ለአቅመ ደካሞች፣ ለየቲሞች፣ ለጎረቤቶች በዛ ቀን በጎ ልንሆን ልናስደስታቸው ለአላህ ብለን ለዝምድና ብለን ልንዘያየር ይገባናል። ዒድ ነው ብለን ሶላተል ጀምዓን ልንተው አይገባን። በተክቢራ ልናሳልፍ፣ በመልካም ስራ ልናሳልፍ ይገባናል። ከዒድ በኋላ ያሉ ሶስት ቀኖችም አያሙ ተሽሪቅ የሚበለባቸው፣ የሚጠጠባቸው፣ ቤተሰብ የሚዘያየርባቸው፣ ጎን ለጎን ዝክር የሚባልባቸው ቀኖች ናቸው። የእኛ የሙስሊሞች ዓመት በዓሎች ደስታ ብቻ ሳይሆኑ አጅርም ዒባዳም ጭምር ናቸው። የእኛ የሙስሊሞች ዓመት በዓሎች ከአዱንያው ደስታ ባሻገር የአኼራን የጀነትን ደስታ የሚያስታውሱን ናቸው። የእኛ የሙስሊሞች ዓመት በዓሎች ለራሳችን ብቻ ሳይሆን አቅመ ደካሞችንም ጭምር የምናስደስትባቸው ዓመት በዓሎች ናቸው። አቅመ ደካሞችን ልናቅፍ፣ ልንዘይር፣ ልንጠይቅ ይገባል።